ወሲብ ከጋብቻ ውጭ። ስለ ማንም ሰው ስናስብ ወይንም ማንንም ሰው ስናይ ከሁሉም መጀመሪያ በፊት ትዝ የሚለን ነገር ቢኖር ወንድ ወይም ሴት ስለመሆኑ ነው። ይህ ነገር በፍጹምና በምንም ተአምር የማንረሳውና የማንዘነጋው ጉዳይ ነው። የሰውየውን ስም፣ ስልክ ቁጥር፣ ሞያ፣ ፖለቲካዊ አመለካከቱንና ሌሎችንም ነገሮች ከትዝታ ማህደራችን ውስጥ ሊፋቁ ይችላሉ። የአንድ ሰው ጾታ ግን በፍጹም አይጠፋንም። ይህ ነገር ስለ ሰውየው የምናውቀው ሌላ ጉዳይ ሳይኖረን ሲቀር እንኳን ልናውቀው የምንችል ቀላልና ከባድ ጥረት የማይጠይቅ ጉዳይ ነው። አንድ ሕፃን ከእናቱ ማህፀን የወጣ ጊዜም የምንጠይቀው የመጀመሪያ ጥያቄ በዚህ ነጥብ ውስጥ የሚታቀፍ ነው። ወንድ ወይስ ሴት የሚል የጾታ ጥያቄ። እስከ ቅርብ ጊዜ ድረስ ስለ ወሲብ በሕዝብ ፊት በግልጽ መናገር እንደ ነውር የሚቆጠር ነገር ነበረ። ምንም እንኳን ዛሬ በዚህ ርዕስ ጉዳይ ያለን አመለካከት የተራማጅነትና የዘመናዊነት አዝማሚያ ቢታይበትም አሁንም ቢሆን በመገናኛ ብዙሃንም ሳይቀር የሀፍረቱ ግርዶሽ ገና ይስተዋላል። እርግጥ የዚሁ ምርመራ ግርዶሽ ከሀገር ሀገር ከህዝብ ህዝብ የሚለያይ ነገር ነው። በዚህ ዘመን ጥቁሩ የወላጆች ጸጉር ሽበት አጋምሶታል። ወላጆች እድሜያቸው ገፍቶ አይደለም ሁለተኛ ጸጉር ያበቀሉት፣ በጉርምስና ዓመታት ያሉት ልጆቻቸው ሊፈጽሙት ይችላሉ በሚሉት ወሲባዊ ተግባርና ሊደርስ በሚችል አደጋና ስጋት ድንጋጤ እንጂ። ዲቃላ ልጆች ቢያስታቅፉንስ ምን እናደርጋለን? በኋላስ እንዴት በህግ ሊጋቡና ልጅ ሊወልዱ ይችላሉ? የሚሉ በስጋትና በጭንቀት የተሞሉ ጥያቄዎች ናቸው የአፍቃሪውን የወላጆች ልብ ሰላም የነሳው። አንድ በህብረተሰባችን ውስጥ አንድ ሴት ሊያጋጥማት ከሚችሉ አሰቃቂና አሳዛኝ ችግሮች ሁሉ በመራራነቱ የሚታወስ ነገር የህጋዊ ጋብቻ እድል አጥታ ህጋዊ ባል ያለማግኘቷ ጉዳይ ነው። በእኛ ላይ ነገሩ እንደዚህ ቢሆንም ስለ ህጋዊ ያልሆነ ጋብቻና ከዚያ ስለሚወለዱ ልጆች የሚኖረንን ህብረተሰባዊ ጥላቻና ስጋት አንዳንድ ማህበረሰቦች ከኛ ጋር እኩል አይጋሩንም። በፖርቶሪኮ አካባቢ እስከ ቅርብ ጊዜ ድረስ እንዲሁ በተገኘ አጋጣሚ የተወለዱ ልጆች ማሳደግ የተለመደና ባህላዊ አመኔታን ያገኘ ጉዳይ ነው። እነዚህ ማህበረሰቦች በቅድመ ጋብቻ የሚፈጽሙት የወሲብ ተግባራት የማይቃወሙ እንኳን ቢሆኑ ከሰው ሚስት ጋር የሚማግጥ ወንድ ግን በሞት ነው የሚቀጡት። አንዳንድ ጥንታዊ ማህበረሰቦችም እንዲህ አይነት ተግባር የፈጸመ ሰው በድንጋይ ቋጥኝ ጨፍልቀው ነበር የሚገሉት። ከጥቂት ዓመታት በፊት በአሜሪካን ሀገር ሴንት ሉክ ሆስፒታል ውስጥ የዶክተር ልዩ እንክብካቤ የሚያስፈልገው አንድ ጨቅላ ህፃን ነበረ። ዶክተሩ የህፃኑን ወላጆች ለማግኘት ግራ ቀኛቸውን ተመለከቱ። ልጁን ይወልዳሉ ተብለው የሚጠረጠሩ ሰዎች ግን አጡ። ከቦታው የነበሩ ሰዎች እድሜያቸው 15 ዓመት ወይም ከዚያ በታች የሚሆኑ ሁለት ወጣቶችና አንድ በህፃኑ አባትነት የማይጠረጠሩ እድሜያቸው የገፉ ሽማግሌ ብቻ ነበሩ። ሶስቱም የህፃኑ ወላጆች አልመስል ያላቸው ዶክተር ጥያቄያቸውን አቀረቡ። ልጁ የማን ልጅ ነው ብለው። እኔ የህፃኑ አያት ነኝ። የህፃኑ አያት ብቻ ግን አይደለውም፣ አባቱም ጭምር እንጂ አሉ ሽማግሌው። ዶክተሩ ይበልጡኑ ግራ ተጋቡ። ህፃኑን በማደጎ እናት እንዳሳደጉትና የወጣቱ ልጅ እንደሆነ እስከገለጹላቸው ጊዜ ድረስ ልጅቷም የህፃኑ እናት ብትሆንም የወጣቱ ሚስት ግን አልነበረችም። ወጣቶች ስለሆኑ ለጋብቻ ብዙ ይቀራቸዋል አሏቸው ዶክተሩን። ሁለቱም እንዲጋቡ አንፈቅድላቸውም፣ ቢሆንም ሁለቱም ከኛ ጋር አብረው ይኖራሉ። የልጃቸውንም እንክብካቤ ጉዳይ ኃላፊነት እኛ እንወስዳለን። ይህን ታሪክ በአሳፋሪነቱ እንዲጠቀስ የሚያደርግ ምክንያት የለም። እርግጥ ሁለቱም ወጣቶች የጋብቻ ኃላፊነትና ጣጣ ለመሸከም ለማወቅ አልበቁም። ቢሆንም በተፈጥሯዊ መልኩ ደግሞ ልጅ ለመውለድ ከሚችሉበት የእድሜ ደረጃ ላይ ደርሰዋል። የመጀመሪያው ቤተሰብ ኃላፊ ህፃኑን የማሳደግ ኃላፊነትን ስለወሰደ ሊያጋጥም በሚችል ችግር የመጎዳቱ ነገር ይረሳል። እንዲህ አይነቱ ተግባርና ባህል በተለያዩ የፖርቶሪኮ ቦታዎች ስለሚዘወተር ህፃናትም የወላጆቻቸውን ማንነት የማወቅ እድል አይኖራቸውም። እንደዚህ ሆኖ እያለ ግን የወላጆቻቸውን ፍቅርና እንክብካቤ ማግኘታቸውን አላቋረጡም። ከሚያድጉበት ህብረተሰብም መጥፎና ትክክለኛ ያልሆነ ግንዛቤም አላጋጠማቸውም። በዚህም የተነሳ የደረሰባቸው ችግርና የተሰናከለ አስተዳደግ አልነበረም። ለህፃናቱ ችግር እንደማያጋጥማቸው ሁሉ ለወላጆቻቸውም ተመሳሳይ እድል ነው የሚያጋጥማቸው። የኛው ህብረተሰብ ግን ላይ ከተገለጹት ማህበረሰቦችና ህብረተሰቦች የተለየ ስርዓትና ወግ ስለሚከተል ለዲቃላና ከጋብቻ ውጭ ለሚደረግ ግንኙነቶች የሚኖረው አመለካከትና ክብርን የማዋረድ ደረጃ ሁላችንም የምናውቀው ጉዳይ ነው። ለመሆኑ እነዚህ የተለያዩ ማህበረሰቦችና ህብረተሰቦች ይህን በተመለከተ የተለያዩ እምነቶችና ባህሎች፣ የተለያዩ መስፈርቶችና አስተያየቶች እንዲያበጁ ያደረጋቸውና በዓለማችን ታሪክ ውስጥ በተለያዩ ወቅቶች መልኩን ሳይለውጥ የተለያዩ ስያሜዎችና ግምቶችን ሲሰጠው የቆየ ይህ ኃይል ምንድን ነው? ወሲብ ይሆናል። ወሲብ ምንድን ነው?
እርግጥ ሁላችንም ወሲብ ምንድን ነው ብለን ካልን በቃላት ደረጃ የተዋቀረ ተራ መልስ አይደለም የምንፈልገው። የወሲብን ትርጉም ለማወቅ መዝገበ ቃላት ብናገላብጥ ትርጓሜው ውበት፣ እውነት ወይም ፍቅር ሊሆን ይችላል። ሌላ መልስና ትርጓሜ አይሰጠንም። እነዚህ ቃላቶች የወሲብን ሀሳባዊ ትርጉም በአረፍተ ነገር መልክ በማዋቀር ብቻ ነው የሚያቀርቡልን። ሲግመንድ ፍሩድ የወሲብን ትርጓሜ የሚገልጸው አካላት ለደስታና ለፍስሐ አገልግሎት ማዋል በማለት ነው። ሲግመንድ ፍሩድ የትርጉሙ መሰረተ ሀሳብ በመጀመሪያዎቹ የሰው ልጅ የህይወት ዓመታት በህፃኑ አካላዊ ህይወት ላይ ተንተርሶ ነው የሚያቀርበው። ምክንያቱም ሲግመንድ ፍሩድ በእነዚህ የህፃኑ ህፃናዊ የእድገት ተግባራት ማለትም መብላት፣ መጠጣት፣ መሽናት፣ መተኛት ወዘተርፈ የህፃኑን የመጀመሪያ እርካታዎች ነበር ያስተዋለውና ያጤነው። እነዚህ አካላዊ ደስታዎች ሌላ የሚከተሉትን ጾታዊና ወሲባዊ ተፈጥሮ ያላቸው ደስታዎችን ቢቀድሟቸውም እንኳን በተለያዩ ተግባራዊ መልካቸው ደግሞ ተመሳሳይነትና አንድነት ስላላቸው በአንድ ላይ ሊመደቡ ይችላሉ። አንዲት ለስላሳና ከዘመናዊ ልምድ የተሰራ ካፖርቷን በእጇ መዳፍ በቀስታ እየዳሰሰች ዳሰሳዋን በእጆቿ ጣቶች ጫፍ እያስተላለፈ የሚመግባትን ደስታ የምታጣጥም ሴት ወሲባዊ ምላሽን እያጣጣመች ነው ብንል አባባላችን ከስህተት ሊቆጠር አይገባውም። በአንድ ጎድጓዳ ሳህን ወይም ብርጭቆ የተሰጠውን ጣፋጭ ምግብ ወይም መጠጥ በልቶ ራሱን ወይም ደግሞ ምላሱን ከምግቡ ከመጠጡ መያዣ ውስጥ በማስገባት እስከ መጨረሻው ይዘቱና ጣዕሙ ለማጣጣም ኃይሉን የሚያጠፋው ሕፃንም ራሱን አካላዊ በሆነ መንገድ እያዝናና በመሆኑ መዝናናቱ ወሲባዊ መልክ አለው ማለትም ትክክል ሊሆን ይችላል። በሌላ ረቀቅ ባለመንገድ ደግሞ አንድ ሰው የሚወደውን ወይን ጠጅ የያዘ ጽዋ ጨብጧል እንበል። መጀመሪያ ሰውየው ጽዋውን ወደ አይኑ በማስጠጋትና ከአይኑ በቀስታ በማራቅ የወይን ጠጁን ቀለምና ውበት ያጣጥማል። በጽዋውም አፍንጫውን ይነካካል። መልሶ ጽዋውን በከንፈሮቹ ዙሪያ ያዞራል። ምላሱን ይነካካበታል። ሰውየው በመጀመሪያ የወይን ጠጅ ቀለም በአይኑ አጣጥሟል። በመቀጠል በማሽተትና በመቅመስ በህዋሳቶቹም ተዝናንቶበታል። አካላቱን ለደስታ ማስገኛነቱ እየተጠቀመበት ነው። ረጅም ጊዜ የሚወስድ የሁለት አፍቃሪዎች መሳሳም ወይም መራራ በሆነ ወቅት የሚለያዩ ሁለት አፍቃሪዎች የሚያደርጉትን የስንብት እንቅስቃሴ ደግሞ ተመሳሳይ መልክ ያላቸውና በምሳሌነት መቅረብ የሚችሉ ተግባራት ናቸው። ሲግመንድ ፍሩድ እነዚህን የስሜት ተግባራት በሙሉ ወሲባዊ በሚል ቅጽል ስም ነበር ያጀባቸው። ስለዚህ ወሲብ መተሳሰርን፣ ቅርበትንና ተቆርቋሪነትን፣ ፍቅርን ለመግለጽ ለማጣጣም ተብሎም አካልን ለደስታ ለሐሴት ተግባር ማዋል ማለት ነው። አብዛኞቻችን ግን ወሲብ ሲባል የተወሰኑ ትርጉሞችን በመስጠት ነው የምናምነው። የመጀመሪያዎቹ የጾታ መለያ አካሎቻችን ብቻ ለደስታና ለስሜት ብለን ስነ ፍጥረታዊ ሕግ በተከተለ መንገድ ጥቅም ላይ ማዋል ብቻ እንደሆነ አድርገን ነው የምንወስደው። ቢሆንም ሁሉም ትርጓሜዎች ወደ አንድ ማጠቃለያ ሀሳብ ነው የሚመሩን። ሁሉም ደስታን ለማግኘት የሚደረግ የውስጣዊ ግፊትና ፍላጎት ጸባይ የግፊቱና የፍላጎቱ እርካታ መኖሩን ይገልጻል። በተጨማሪም በተለያዩ መልኮችና ቅርጾች ይህን ጸባይ አካላትን ለደስታ አገልግሎት መጠቀሙንና ማዋሉን ይመሰክራሉ። በሁሉም ገጽታዎች ወሲብ አንድ ሌላ የግለሰቡን ፍቅራዊ መገለጫ የሚሸፍን ቅመም አለው። ይህ ቅመም በግለሰቡ ስብዕና ላይ ይንጸባረቃል። ቀደም ባሉ ርዕሶች ፍቅርን ያለ አፍቃሪው ማጥናት ማየት እንደምንችል ገልጸናል። ልክ እንደዚያው ወሲባዊ ጸባዮችም ከግለሰቡ ነጥለን ለማየት አንችልም። አንዳንድ ሰዎች ውስጣዊ ስሜቶቻቸውን የመዳሰስ፣ የመቅመስና የማሽተት ህዋሶቻቸውን በማቀናጀት ወሲባዊ ቁርኝታቸውን እስከ መጨረሻው ነጥብ ያጣጥሙታል።